አለ አወራለሁ፣ ግን የተወሰነ ያንንም እንዴት ናችሁ ምናምን ያኔ ጓደኛ ውድ የአይን አለም የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ አለሁ እግዚአብሔር ይመስገን። ስራ፣ ህይወት ሁሉ ሰላም ነው። በእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዩቲዩብን subscribe፣ like፣ comment፣ share ለምታደርጉኝ ከልብ አመሰግናለሁ። ምስጋናዬ ከልብ ነው። እንደዚሁም አዳዲስ የሆናችሁ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ ማለት ነው። አበረታቱኝ ማለት ነው። ነባሮችን ከልብ አመሰግናለሁ። በጣም በእውነት ቃላት የለኝም። በርቺ ጠንክሪ እያላችሁ ለምታበረታቱኝ ምስጋናዬ ከልብ ነው ማለት ነው። በጣም አመሰግናለሁ። እወዳችኋለሁ ማለት ነው። እንግዲህ ዛሬ እግዚአብሔር ያው በስደትም ብንሆን ማማት ነው እንግዲህ ማማት ገብቷል ማለት ነው። ያው እንግዲህ የሆሳዕና በዓል ነው። እንግዲህ ያው በጊዜ እንኳን አደረሳችሁ አላልኩኝም። ያው የስራ ጉዳይ ነው ማለት ነው። እና ማማትን እንዴት ነው የምታሳልፉት? እና እንዴት ነው ማሳለፍ ያለብን? ያው በስደትም በሀገር ውስጥ ያለን ማለት ነው። በስደት በሀገር ውስጥ ያሉት ያው ቤተክርስቲያን እየሄዱ እየሰገዱ ምናምን ያሳልፋሉ። እኛስ እንዴት ነው? እኛም ያው እግዚአብሔር እንደፈቀደልን ያው ስራ ስንጨርስ ቤታችን ሆነን ጸሎት ማድረግ በስግደት ብናሳልፍ ጥሩ ነው ማለት ነው። ቢያንስ ለዚህ ለ8 ቀን ቢያንስ በቃ ከተለያዩ ነገሮች ብንርቅ ማለት ከተለያዩ ነገሮች ስላችሁ አሉ ከ social media ዎች ላይ ምናምን ትንሽ ራቅ ብንል ጥሩ ነው ማለት ነው። ምክንያቱም ጌታችን መድኃኒታችን የተሰቀለበት ሀዘን ነው ማለት ነው እና ሀዘናችን ደግሞ በጸሎት በስግደት ነው ማሳለፍ ያለብን። ሚዲያ ላይ እየወጣን መጥፎ ነገር አንናገር። በቃ ቢያንስ ትንሽ ብንቆጠብ ባይ ነኝ። ምክንያቱም ጌታችን መድኃኒታችን ለእኛ ሲል ነው የተሰቀለው እና ቢያንስ በተቻለን አቅም ብናከብር ጥሩ ነው ብዬ ነው የማስበው። ይቅርታ ያው ሰው ሆኖ ይሳሳታል። እኔ ቢያንስ ከእናንተ በልጬ ሳይሆን ቢያንስ ትንሽ እንትን ለማለት ብዬ ነው እና እባካችሁ እንደዚህ ቲክቶክ ላይ ምናምን ቢያንስ በ comment ራሱ የሄዳችሁ አትሳደቡ ማለት ነው። በቃ የተለያዩ ነገሮችን አለማየት። ምክንያቱም ወደ social media ላይ ስንገባ ብዙ ነገሮች አሉ የሚያሳስቱን ማለት እና እነሱ ያ እንዲያሳስተን ቢያንስ ለ8 ቀን ትንሽ እንትን ብንለው አሪፍ ነው፣ እንትን ብንል አሪፍ ነው ባይ ነኝ። እና በቃ ከተለያዩ ነገሮች እንቆጠብ ማለት ነው። ቢያንስ በስግደት በጸሎት እናሳልፍ ማለት ነው። እና ያው ማማት በጣም ከባድ ነው። በአመት አንድ ጊዜ የሚመጣ ነው እና ክብር ባይ ነኝ። ይቅርታ ግን እየፈራሁኝ ነው ማለት ነው። እና ያው በጸሎት በስግደት እናሳልፍ ማለት ነው። እኔንም አበረታቱኝ ማለት ነው። እኔ ከእናንተ ተሽዬ አይደለም፣ እኔም ኃጢአተኛ ነኝ። ግን እንደ ኃጢአትነቴ ያው እንትን ማለት አለብኝ ማለት ነው። እና ሁላችሁም በጸሎት በስግደት አሳልፉ ማለት ነው። ያው አሁን ደግሞ የረመዳን ስራ ነው፣ በጣም አስቸጋሪ ነው። እንግዲህ እግዚአብሔር አምላክ ከእናንተ ጋር የሆነ ብርታት ይስጣችሁ። በተለይ ረመዳን ሲሆን ስልክ ቢያንስ በቃ የሚያዋራ እንፈልጋለን፣ ግን እንደዛ አይደለም መሆን ያለብን። መሆን ያለብን ስልካችን ላይ መዝሙራችን ከፍተን ያን ስራ መስራት እንችላለን። ስብከቶች እያዳመጥን የተለያዩ ነገሮች እያዳመጥን እንስራ። ምክንያቱም ስልክ በሚበዛ ጊዜ ብዙ ነገሮች የተለያዩ ነገሮች ይመጣሉና ወሬያችን ትንሽ ተወት አድርገን ወደ ጸሎታችን እና በቃ የተለያዩ ስብከቶችን ብናዳምጥ ባይ ነኝ። ቢያንስ ክርስቲያን የሆናችሁ እንደዛ ብታደርጉ፣ ያው ሙስሊሞችም የራሳችሁ እንትን አላችሁ ማለት ነው።
እና እንደዛ አድርጉ፣ እንደዛ አድርጉ ማለት ነው። ያው እኔ አሁንም ደግሜ ከእናንተ ተሽዬ ሳይሆን ቢያንስ እኔ የማደርገው ልንገራችሁ። ማለ አወራለሁ ግን የተወሰነ ያንንም እንዴት ናችሁ ምናምን ያኔ ጓደኛችሁ ጋር ትደውሉ አይደለም፣ ግን ቢያንስ ወሬ በጣም ብዙ አለን። በ group እንደዚህ ተቀይጦ ብዙ ሰዓት የሚወራ እንደዛ መሆን የለበትም። ያንን በቃ የተወሰነ ሰዓት አውርተን የተወሰነ ጊዜ ደግሞ ወይ ወደ ጸሎታችን ወደ ስግደታችን ካልሆነም ስራ ላይ ከሆነን ስብከታችን ከፍተን በ earphone አድርገን መስራት እንችላለን ማለት ነው። ያም ያው መዳሞች የሚፈቅዱ ከሆነ ነው። እኔ ባዚ አድርጌ ነው የምሰራው እና እንደዛ ነው እላችኋለሁ። እና ዩቲዩብን subscribe፣ like ያደረጋችሁ አበረታቱኝ ማለት ነው። እና በርቺ ጠንክሪ እያላችሁ ለምታበረታቱኝ ከልብ አመሰግናለሁ። እንደዚሁም ሁላችሁም እስቲ በርቺ ጠንክሪ እያላችሁ አበረታቱኝ ማለት ነው። አንድ ሰው ደግሞ የሆነ ሞራል ስትሰጡት ይበልጥ ይበረታታል ማለት ነው። እና እንደዛም ስለሆነ አበረታቱኝ ማለት ነው። እንግዲህ እንደ እግዚአብሔር ፍቃድ በተለያዩ ነገሮች እመጣለሁ። እንደ እግዚአብሔር ፍቃድ ሁሌም ጥያቄ ትጠይቁኛላችሁ። አይን አለም ምንድን ነው ሌላ ነገር ለመስራት ነው ወይ ያሰብሽው? እንዴት ነው ምንድን ነው መዝሙር ለምን አዘምሬም ብዙ ትሉኛላችሁ ዋትስአፕ ላይ ማለት ነው። እኔ ሌላ ነገር ለመስራት እቅድ የለኝም። እግዚአብሔር ከፈቀደ ወደፊትም በዚሁ መቀጠል እፈልጋለሁ ማለት ነው። እና ሁላችሁም ተጎኔ ሆናችሁ አበረታቱኝ ማለት ነው። ለምታበረታቱኝ ከልብ አመሰግናለሁ። ሁሌም አስተያየት ትሰጡኛላችሁ ማለት ነው። እውነት ለመናገር ማለት ነው። ማለት ኧረ ተይን ሌላ ነገር እንትን አትበይ፣ በቃ መዝሙር ዘምሪ፣ ለምን እንደዚህ አታደርጊም ምናምን ትሉኛላችሁ ማለት ነው። እንደዚህም ከልብ አመሰግናለሁ። ያው እኔ መዝሙር መዘመር አቅቶኝ ሳይሆን ያው የስራ ጉዳይ ነው። አሁን ደግሞ ረመዳንም ስለሆነ እንደዛ ነው የጠፋሁት እንጂ ከሚዲያ ላይ አርቅም አልጠፋም ማለት ነው። እንደ እግዚአብሔር ፍቃድ ወደፊት የተለያዩ ነገሮችን አቀርብላችኋለሁ። ይህ ቻናል የመንፈሳዊ ቻናል ነው ማለት ነው። የተለያዩ ነገሮች ይቀርቡላችኋል እንደ እግዚአብሔር ፍቃድ ማለት ነው። ያው ደግሞ ይበልጥ አገር ቤት ሲሄድ ደግሞ የተለያዩ ነገሮችን እየሰራ አቀርብላችኋለሁ ማለት ነው ለእናንተ። ይሄም እንደ እግዚአብሔር ፍቃድ ነው ማለት ነው። ይሄም ደግሞ የሚሆነው እናንተ ስታበረታቱኝ ከጎን የሆናችሁ በርቺ ጠንክሪ፣ አይና በርቺ ጠንክሪ እያላችሁ ስለምታበረታታችሁኝ ይበልጥ እበረታታለሁ ማለት ነው። እና እኔ ሌላ ነገር ለመስራት አላሰብኩም እና ይሄ ቻናሉ የመንፈሳዊ ቻናል ብቻ ነው ማለት ነው። የተለያዩ ነገሮችን ብለቅ ያው እንትን እንዳይል ነው ማለት ነው። ደግሞ ብዙም የተለያየ ነገር አልለቀኩም። መንፈሳዊ ነገሮች የሆኑ ነገሮች ነው የለቀኩት እንጂ እኔ የእንትን እንደዚህ ፍለጠው ምናምን የሚል ነገር አልለቅም ማለት ነው። እኔ እንደዚህ ከሃይማኖት ከሃይማኖት ማጋጨት ሳይሆን እና እንደዚህ ፖለቲካ ምናምን አይደለም። የኔ ቻናል መንፈሳዊ ብቻ ነው የሚቀርብበት እና የተለያዩ ነገሮች እንደዚያ በቃ ብቻ የተለያዩ ነገሮችን ለመስራት አቅጃለሁ። እሱም እንግዲህ ወደፊት የምታዩት ይሆናል ማለት ነው። እና እኔ ከዘርና ከሃይማኖት አታነካኩኝ ማለት ነው። ብዙ አላችሁ በዋትስአፕ እየመጣችሁ እንደዚህ ልኮኝ ነው እንዴ ምናምን የምትሉኝ ያላችሁ፣ እኔ እንደዛ አይደለም ማለት ነው። ለእናንተ ትምህርት የሚሆኑትን ነገሮች አቀርብላችኋለሁ። እንደዚህ ቀልዶች፣ ድራማዎች፣ መንፈሳዊ ነገሮችን እንደ እግዚአብሔር ፍቃድ ለማቅረብ አስቤያለሁ። እሱም እንግዲህ በጸሎታችሁ አስቡኝ ማለት ነው። ያው እንደ እግዚአብሔር ፍቃድ በቅርብ ቀን በድራማዎች በተለያዩ ነገሮች እመጣለሁ ማለት ነው። እና ዩቲዩብ subscribe፣ like ያደረጋችሁ አበረታቱ ማለት ነው። አዲስ የሆናችሁ የደወል ምልክቷን እየተጫናችሁ ቤተሰብ ሆኖ ማለት ነው። እና ይህ ቻናል የተለያዩ ነገሮች ይቀርብላችኋል ማለት ነው። ከዘር ከሃይማኖት ጽድት ያለ ዩቲዩብ ነው ማለት ነው፣ ቻናል ነው ማለት ነው። ያው subscribe፣ like እያደረጋችሁ አበረታቱ ማለት ነው። መልካም ቆይታ፣ መልካም ማማት ይሁንላችሁ። በርቱ፣ በጸሎታችሁ አስቡኝ። አመሰግናለሁ።